በዛሬው ቪዲዮ የ2012 ፊልም የሆነውን Blue Lagoon የተሰኘውን ፊልም እንመለከታለን። በፊልሙ የመጀመሪያ ትዕይንት ላይ ኤማ የተባለች እንዲሁም በክፍሏ ውስጥ በጣም ጎበዝ ተማሪ የሆነች ልጅና በተቃራኒው ደግሞ በክፍል ውስጥ በጣም ሰነፍ የሆነውን ዲን የሚባል ልጅን እንመለከታለን። እናም ዲን ኤማን የ prom ንግስት እያለ ይጠራት ነበር። ምን ያህል እንደሚለያዩ እናያለን። በፊልሙ ላይም ሁለቱም በጣም የተለያዩ ሰዎች መሆናቸውን እንመለከታለን። ኤማ በማለዳ ከእንቅልፏ ተነስታ ዛሬ ምን ማድረግ እንዳለባት የመደበኛ የቀን ውሎ ካላንደሯን የምትመለከትና በፕሮግራሟ መሰረት ቀኗን የምታሳልፍ ሴት ናት። በሌላ በኩል ዲን ከእንቅልፉ ተነስቶ ወደ መታጠቢያ ቤት ከሄደ በኋላ የ video game መጫወት ይጀምራል። እናም አባቱ ትምህርት ቤት መሄድ እንዳለበትና እየረፈደ መሆኑን ካላስታወሰው ከቤት አይወጣም። ይህ በእንዲህ እንዳለ ኤማ ወደ ትምህርት ቤት ሄዳ ከጓደኛዋ ሊዚ ጋር ተገናኘች። ከዚያም አንድ ላይ ተቀምጠው ማውራት ይጀምራሉ። ይህ በእንዲህ እንዳለ ትምህርቱ ተጀመረና መምህሩ በሚቀጥለው ቀን ስለሚያደርጉት ጉዞ ለተማሪዎች ነግራቸው እንመለከታለን። እናም በተጨማሪ ጉዞ ወደ ትሪኒዳድ እንደሆነ ነገራቸው። ኤማ በችኮላ ወደ ክፍሉ ስትገባም ዲን እንዲሁ ከኋላ ተከትሏት ገባ። መምህራቸው ክሪስቴንሴንም ስለ ጉዞ ተጨማሪ ማብራሪያ መስጠት ጀመረ። በዚህ ጊዜም ሊዝ የዲን አባት ሀብታም ስለሆነ ሀብቱን ተጠቅሞ ልጁን በዚህ ጉዞ ላይ እንዲሄድ በማድረጉ ዲን አብሯቸው እንደሚሄድ ለኤማ ነገረቻት። በሌላ በኩል ለኤማ ፍላጎት ያለው ስቴቨን የተባለ ሌላ ሰው እንመለከታለን። ነገር ግን ኤማ ለእሱ ምንም ፍላጎት የላትም። ጓደኛዋ ሊዝም በዚህ ጉዞ ወቅት ወደ ስቴቨን እንድትቀርብ ለኤማ የነገረቻት ሲሆን ነገር ግን ኤማ ይህንን ማድረግ አትፈልግም። ኤማም በዚህ ጉዞ ላይ ለመደሰት ብቻ እንጂ ወደ የትኛው ወንድ መሄድ እንዳለባት መጨነቅ እንደማትፈልግ ለሊዚ ነገረቻት። እያወሩ በነበሩበት ሰዓትም ኤማ በጣም አሪፍ በሆነው ቢላዋ ፖም እየቆረጠ ያለውን ዲንን በድንገት ተመለከተችው። እናም ሊዚ ይህንን አልወደደችውም። በዚህ ጊዜም ሄለን የምትባል ሌላ ልጅ እሷና ዲን አብረው እንደሚያጠኑና ዲን በእውነቱ ከሆነ በጣም ጥሩ ሰው እንደሆነና የተረጋጋ ማንነት እንዳለው ነገረቻቸው። ሊዚ በሀሳቧ የተስማማች ሲሆን እናም ከጥቂት ቆይታ በኋላ አንድ አስተማሪ ወደ ዲን በመሄድ የያዘውን ቢላ ተመለከተች። እናም ቢላው ኪስ ውስጥ ለመያዝ በጣም ትልቅ ስለሆነ ወዲያው ቢላውን ወሰደችው። መምህሯን በመቀጠል ቢላ ወደ ትምህርት ቤት በማምጣት የትምህርት ቤቱን ሕጎች እየጣሰ ስለሆነ ዲንን ወደ ርዕሰ መምህሩ ቢሮ ወሰደችው። ኤማ በሚቀጥለው ቀን ወደ ጉዞ ለመሄድ ተዘጋጅታለች። እናም እናቷ በዚህ ጉዞ እንድትሄድ ስለፈቀደችላት በጣም እንደምታመሰግናት ነገረቻት። የዲን ሀብታም አባት ደግሞ የሚወደው ልጃቸውን ወደ ትምህርት ቤት ካደረሱት በኋላ በጉዞ ላይ እንዲጠነቀቅ ይነግሩታል። ልጁን በዚህ ጉዞ ላይ እንዲሄድ ለማድረግ በጣም ጠንክሮ እንደሰራና ስለዚህም ደግሞ የተሻለውን ማድረግ እንዳለበት ነገረው። ወደ አውቶቡስ ሊሳፈሩ ሲሉም ስቲቭ እንደገና ኤማን ለማሽኮርመም ሞከረ። ነገር ግን ኤማ ዝም ብላ መንገዷን ቀጥላለች። ከጥቂት ሰዓታት ጉዞ በኋላ ሁሉም ወደ ትሪኒዳድ ደረሱ። እናም መምህሩ ለሁሉም ሰው ወጥተው እንዲዝናኑ እንደሚፈቅድላቸው እና ነገር ግን ከመጨለሙ በፊት ተመልሰው መምጣት እንዳለባቸው ነገራቸው። ቀጥሎም ሁሉም ሰው በመዋኛ ገንዳ ውስጥ እየተዝናኑ እንመለከታለን። ኤማ ገንዳ ውስጥ ቢኪኒ የለበሰች ሲሆን እናም ስቲቨን ደስታውን ለመቆጣጠር አልቻለም። ነገር ግን ዲን ከእነሱ ጋር አልተቀላቀለም። ኤማ ገንዳ ውስጥ እያለች ዲን በረንዳው ላይ ቆሞ ሲመለከታት ተመለከተች። በዚህ ጊዜም ስቴቨን ወደ ኤማ በመምጣት ከኋላዋ ይዟትና በውሃ ውስጥ አስገባት። ዲንም ይህንን ከተመለከተ በኋላ ከቦታው ሄደ። በማግስቱ በሚስተር ክሪስቴንስን መሪነት ሁሉም ተማሪዎች በትሪኒዳድ ውስጥ ላሉ ልጆች ትንሽ ትምህርት ቤት እንደሰሩ እንመለከታለን። እናም ዲን ወደ ኋላ እየተገለባበጠ እንመለከታለን። ከዚያም ስቴቨን ያንን ተመልክቶ ወደ ኤማ በመሄድ ዲን የሁሉንም ሰው ጉዞ እያበላሸ እንደሆነ ነገራት። በቀጣዩ ቀን ኤማ ከወላጆቿ ጋር በቪዲዮ እየተነጋገረች እያለ ጓደኛዋ የሆነችው ጁዳ ወደ ክፍሏ በመምጣት ስቴቨን ሁሉንም ሴቶች ወደ ፓርቲው እንደጋበዛቸው ነገረቻት። ይህ ፓርቲ በጀልባ ላይ የሚደረግ ሲሆን ኤማ ግን የመሄድ ፍላጎት አልነበራትም። ነገር ግን ሊዚ አብራቸው እንድትሄድ ስላስገደደቻት በመጨረሻ በሀሳባቸው ተስማምታለች። በዚያው ምሽት ሶስቱም ወደ ድግሱ ሄዱ። ነገር ግን ኤማ በፓርቲው ላይ በመገኘቷ ብዙም አልተደሰተችም። ከዚህ በተጨማሪም እዚያ ስትደርስ ስቴቨን ሌላ ሴት እየሳመ በማየቷ ስሜቷ የተበለጠ አበላሸው። ዲንም በቦታው ተገኝቶ ነበር። እናም ኤማ እያለፈችው እንዳለና ዲን ስቴቨን እንደምትወደው ጠየቃት። እናም ኤማ ለእነዚህ ነገሮች ምንም ፍላጎት እንደሌላት ነገረችው።
በዚህ ጊዜም ፖሊሶች እዚያ ደርሰው ሁሉም ከተሳፈሩበት ጀልባ እንዲወርዱ ነገራቸው። በዚህ ጊዜም ኤማ ከጀልባዋ ላይ ወደቀች። ሆኖም ግን መውደቋን ከዲን በስተቀር ማንም አላስተዋለውም። ዲን ወደ ውሃ ውስጥ ዘሎ ገባና ወደ ታንኳ ውስጥ እንድትገባ አዘዛት። ችግር ውስጥ ላለመግባት የፈለገው ዲንም ታንኳውን ከጀልባው ጋር የሚያያይዘውን ገመዱን ቆረጠው። ነገር ግን ታንኳው ሞተር እንደሌለው ለማወቅ ችሏል። ኤማ ፓርቲ ወደሚካሄድበት ትልቁ ጀልባ ለመመለስ ትፈልጋለች። ነገር ግን ዲን ወደዚያ ከተመለሱ ችግር ውስጥ እንደሚገቡ ነገራት። ስለዚህ ፖሊሶቹ እስከሚሄዱ ድረስ መጠበቅ እንዳለባቸውና ከዚያም ወዲያውኑ መመለስ እንደሚችሉ ይነግራታል። በዚህ ጊዜም ትልቅ አውሎ ንፋስ መጣ። እናም አሁን ቢፈልጉ እንኳን ወደ ትልቁ ጀልባ መድረስ አይችሉም። አውሎ ንፋሱ እየባሰ ሲሄድም ትንሿ ታንኳቸው ለመገልበጥ ተቃርባ ነበር። እናም ሁለቱም ውድ ሕይወታቸውን ለማትረፍ እርስ በርስ ተያያዙ። በማግስቱ ክሪስቴንሰን ተማሪዎቹ ትላንት ምሽት ባደረጉት ፓርቲ ምክንያት ጉዞ መሰረዙን ነገራቸው። ሊዚ በመቀጠል ኤማ ትላንት ማታ እንዳልተመለሰች ለመምህሯ ነገረቻት። በሌላ በኩል እነዚህ ሁለቱ ከአውሎ ንፋሱ መትረፍ የቻሉ ሲሆን አሁን በካሪቢያን ደሴት አቅራቢያ ይገኛሉ። ዲን ዙሪያውን ሲመለከት ከውሃ በስተቀር ምንም ማየት አልቻለም። ዲን ስልኩን ለመክፈት ሲሞክርም በውስጡ ውሃ ስለገባበት እንደማይሰራ ተረዳ። ከዚያም የእሷ ስልክ እየሰራ እንደሆነ ኤማን ጠየቃት። እናም የእርሷ ጉዳት እንዳልደረሰበትና ነገር ግን ምንም ኔትወርክ ማግኘት እንዳልቻለች ነገረችው። አስተማሪያቸው ክርስቲያንም የተማሪዎቹን ስም በመጥራት በመጨረሻም ዲን እንደጠፋ አወቀ። እስከዚያው ድረስ ኤማ ፓርቲውን የተዘጋጀበትን ጀልባ ወዲያውኑ መከተል እንዳለባቸው ለዲን ነገረችው። ዲን ግን አሁንም አልተስማማም። ኤማ በመቀጠል አንድ ደሴት ተመለከተች እና ታንኳቸውን ወደ ደሴቱ አዙረው መሄድ ጀመሩ። ክሪስቴንሰን በመቀጠል ከትላንት ምሽት ጀምሮ ሁለት ተማሪዎቻቸው እንደጠፉ ለፖሊስ ሪፖርት በማድረግ በዚህ ጉዳይ ላይ አንድ ነገር ማድረግ ይችሉ እንደሆነ ፖሊሶቹን ጠየቋቸው። ፖሊሶቹም ልጆቹ በባህር ውስጥ እንደጠፉ ነገሯቸው። ስለዚህም እንደማያገኟቸው እርግጠኛ አይደሉም። ይህ በእንዲህ እንዳለ ኤማና ዲን ከጥቂት ሰዓታት ትግል በኋላ ወደ ደሴቱ ደረሱ። እናም ኤማ ስልኳ ይሰራ እንደሆነ ለማየት በፍጥነት ስልኳን ተመለከተች። ነገር ግን አሁንም ምንም አይነት ኔትወርክ ማግኘት አልቻለችም። ከዚያም ዲን በደሴቲቱ አቅራቢያ ሽጉጥ ለመፈለግ ሄደ። እናም ሽጉጡን ካገኘ በኋላ ደብቆ ለማስቀመጥ ወሰነ። በዚህ ጊዜም የዲን አባት ልጁ መጥፋቱን ካወቀ በኋላ መጨነቅ ጀመረ። ወዲያውኑ ርዕሰ መምህሩን ለማግኘት በፍጥነት ወደ ትምህርት ቤቱ ሄደ። እናም የኤማ እናት የሆነችው ባርባራን አገኛት። ሁለቱም ወላጆች ስለጠፉት ልጆቻቸው የጠየቁ ሲሆን ርዕሰ መምህሩ ግን አሁን ላይ ምንም አይነት ነገር በእርግጠኝነት መናገር እንደማይቻል ነገራቸው። ወደ ደሴቱ ስንመለስ ኤማ እናም ዲን አካባቢውን መቃኘት ጀመሩ። እናም በደሴቲቱ ውስጥ ወዳለው ጫካ ሲገቡ ፏፏቴ ያገኙ። ዲን ቦታውን በጣም ስለወደደው ኤማ ፎቶ እንድታነሳው ጠየቃት። ነገር ግን ኤማ የበለጠ ችግር ውስጥ መግባት እንደማትፈልግ በመናገር ጥያቄውን እንደማትቀበል ነገረችው። ከዚያ በኋላ አካባቢውን በተሻለ ለመመልከት ወደ ከፍታው ለመሄድ ወሰኑ። ነገር ግን ማንንም አላገኙም። ከዚያም ወደ ባህር ዳርቻ ለመመለስ ወሰኑ እና ዲን አንድ ዋሻ ተመለከተ። ኤማ የስልኳን መብራት እንድታበራ ከነገራት በኋላም ወደ ዋሻው ሊገቡ ሲሉ ብዛት ባላቸው የሌሊት ወፎች ጥቃት ደረሰባቸው። ከዚያም ከፏፏቴው አጠገብ ባለው ገንዳ ውስጥ በመግባት መዝናናት ጀመሩ። ከዚያም ሁለቱም ወደ ባህር ዳርቻው ሲመለሱ ጀልባቸው እንደጠፋ ተመለከቱ። በባህር ዳርቻው ላይ ያገኙት ብቸኛ ነገርም የመዋኛ ጃኬት ብቻ ነበር። እናም ወደ ቤት መመለስ ስለነበረባቸው ዲን በራሳቸው ጀልባ ለመስራት መሞከር እንዳለባቸው ነገራት። በመቀጠል ሁለቱም ጀልባ ለመስራት ሊጠቀሙባቸው የሚችሏቸውን ነገሮች መፈለግ ይጀምራሉ። ነገር ግን ምንም ማግኘት አልቻሉም። ከዚያም ተስፋ የቆረጡት ኤማና ዲን ዛፉ አጠገብ ተቀመጡ። ፀሐይ እየጠለቀች ነበር። እናም በዚህ ምክንያት ቦታው በጣም የሚያምር እይታ ነበረው። ኤማ ዲንን እያነጋገረችው በነበረበት ሰዓትም ዲን ውብ የሆነችውን ጀንበር ስትጠልቅ በመመልከት ተጠምዶ ነበር። ከዚያም ኤማ የት እንደሄደ ጠየቀችው። ነገር ግን ዲን መልስ አልሰጣትም። ኤማ በመቀጠል በቦርሳ ውስጥ የተወሰነ ምግብ አገኘች። እናም እስካሁን የተሳካላቸው ነገር ቢኖር ይህ ብቻ ነበር። ከዚያም ምግቧን ከዲን ጋር ተካፍለው መብላት ጀመሩ። በሌላ በኩል ወላጆቻቸው ልጆቻቸውን ለመፈለግ ወደ ትሪኒዳድ ለመብረር በአውሮፕላን ማረፊያ ውስጥ ተገኝተዋል። ቀኑ እየመሸ ሲሄድም ኤማና ዲን አሁን እርስ በርስ ተቀራርበው ተቀምጠዋል። በዚህ መሀልም ኤማ አንዳንድ ነገሮች እንደሰማች ነገረችው። ነገር ግን ዲን ምንም እንዳልሆነና እንድትተወው ነገራት።
ከዚያም ዲን ኤማ እንደበረዳት ስላወቀ ሸሚዙን ሰጣት። በመቀጠልም ኤማ ለምን የ prom ንግስት ብሎ እንደሚጠራት ጠየቀችው። እናም እሷ በጣም ቆንጆ ስለሆነች እንደዚህ ብሎ የሚጠራት ለዚህ እንደሆነ ነገራት። ሁለቱ ከዚያ ከትንሽ ጊዜ ማውራት ጀመሩ። እናም ኤማ አሁንም በድጋሜ ድምፅ ሰማች። ነገር ግን ዲን በድጋሜ ምንም እንዳልሆነና እንድትተወው ነገራት። ከዚያም ምሽቱን እዚያው ተኝተው አሳለፉ። እናም በማግስቱ ዲን ከእንቅልፉ ሲነቃ ኤማ በባህር ዳርቻው ላይ SOS የሚል ጽሑፍ ስትጽፍ አገኛት። እሷ ቆማ እየተመለከተችው እያለም ዲን ዋና ለመዋኘት ሄደም። ይህ በእንዲህ እንዳለ ወላጆቻቸው ወደ ትሪኒዳድ የሄዱ ሲሆን አስተማሪያቸው የሆነው ክሪስቴንስም ልጆቻቸው በፖሊስ እየተፈለጉ እንደሆነ ይነግራቸዋል። እናም ልጆቹ በዚያ ምሽት ያመለጡበትን ታንኳ እንዳላገኙት ነገራቸው። ነገር ግን እስካሁን ምንም ምልክት አላገኙም። የዲን አባት የሆነው ጃክ በመቀጠል በፍጥነት እንዲሰሩ ለፖሊሶቹ የተወሰነ ገንዘብ ሰጣቸው። የኤማ እህት ለወላጆቿ ደውላ ስለ ኤማ አዲስ መረጃ ጠየቀቻቸው። ወላጆቿም ትንሿ ልጅ እስካሁን ማግኘት እንዳልቻሉ ይነግሯታል። ይህ በእንዲህ እንዳለ ኤማ ትንሿ ለማግኘት ወደ ፏፏቴው የሄደች ሲሆን ቀደም ሲል የሰማችውን ሚስጥራዊ ድምጽ ግን በድጋሚ ሰማችው። ነገር ግን በቦታው ላይ ምንም ነገር አላየችም። በመቀጠልም የሚበሉትን ኮኮናት፣ ሙዝና አንዳንድ ሌሎች ፍራፍሬዎችን ያገኙ ሲሆን አልፎ ተርፎም ለራሳቸው የሚሆን ጎጆ ሰርተዋል። ዲን ከዚያም በጣም ስለደከመው እዚያው ይተኛል። ኤማም በተመሳሳይ ከጎኑ በመሄድ ካጠገቡ ተኛች። እናም ዲን ወደ እሷ በመዞር እጁን ጀርባዋ ላይ አደረገ። እሷም እንደዚህ ማድረጉን ስለወደደችው ምንም አልተናገረችም። በሚቀጥለው ቀን ኤማ ፏፏቴ ውስጥ እየታጠበች እያለ ዲን በመቀጠል የፀሐይ መከላከያው የት እንዳለ ጠየቃት። እሷም በቦርሳ ውስጥ እንዲፈልግ ነገረችው። ዲንም በመቀጠል ቦርሳ ውስጥ እንደፈለገውና ነገር ግን ሊያገኘው እንዳልቻለ ነገራት። ከዚያም ኤማ የበለጠ በመጠራጠር በዚህ ደሴት ላይ ሌላ ሰው እንዳለ ነገረችው። ይህ በእንዲህ እንዳለ ጃክ ሄሊኮፕተር ላይ ወጥቶ ልጆቹን ለመፈለግ ተነሳ። በዚያ ምሽት ኤማ በደሴቲቱ ላይ የሰው የራስ ቅል በማግኘቷ በጣም ደነገጠች። ዲን እንድትረጋጋ ከነገራት በኋላ አቀፋት። በመጨረሻም መሳሳም ጀመሩ። እናም አብሮ አደሩ። በቀጣዩ ቀን ጠዋት ከእንቅልፏ ስትነቃ ዲንን ማግኘት አልቻለችም ነበር። እናም በጣም ፈራች። ከዚያም እየጠራችው ልትፈልገው ወደ ጫካው ሄደች። እሷም ሲቆፍር አገኘችው እና ምን እየሰራ እንደሆነም ጠየቀችው። እሱም ያልተለመደ ባህሪ ማሳየት ጀመረ እና ምን እየሆነ እንዳለ ጠየቀችው። በዚህ ሰዓትም ኤማ ወድቃ በመጎዳቷ ዲን ቁስሏን ማከም ጀመረ። እናም ሁለቱም በፏፏቴው አቅራቢያ ትንሽ መዝናናት ጀመሩ። ከዚያም ዲን እናቱን በአደጋ ካጣበት ጊዜ ጀምሮ በትምህርት ቤት ውስጥ ብቻውን መኖር እንደጀመረ ነገራት። በማግስቱም ከባድ ዝናብ እየዘነበ ነበር። እናም ኤማ እና ዲን በዝናብ ውስጥ መዝናናታቸውን ቀጥለዋል። እናም በዝናብ ውስጥ እያሉ መሳሳም ጀመሩ። አሁን አንድ ወር አልፏል። እናም ሊዚ እና ሌሎች የክፍል ተማሪዎች ኤማና ዲንን በመፈለግ እንዲያቆሙ ዜና ላይ ተመልክተዋል። እናም ሊዚ በሰማችው ነገር በጣም ተበሳጨች። ብዙ ቀናቶች በዚህ መልኩ ማለፍ ጀመሩ። እናም እነዚህ ሁለቱ ጓደኛሞች በሕይወታቸው ጥሩ ጊዜ እያሳለፉ እያለ ወላጆቻቸው በተቃራኒው በጣም ተጨንቀው እንመለከታለን። ባርባራ የልጆቹን ፎቶ የያዘ ወረቀት ለመንገደኞች ከሰጡ በኋላ አሁን ላይ እንደማይገኙ ተስፋ ቆርጠዋል። እናም ወደ ቤቷ ለመሄድ መንገዷን የጀመረች ሲሆን ነገር ግን የዲን አባት ጃክ አሁንም እነሱን ለማግኘት ይፈልጋል። ይህ በእንዲህ እንዳለ ዲን እናም ኤማ በአስደናቂው ደሴት ላይ እርስ በርስ ተቃቅፈው በተፈጥሮ እየተደሰቱና ፍቅራቸውን እያጣጣሙ እንመለከታለን። አሁን ላይ እርስ በርሳቸው በጣም ይዋደዳሉ። እናም ኤማ በትምህርት ቤት ውስጥ በጣም የተለየ ሰው እንደሆነ ነገረችው። ከዚያም ኤማ በጣም እንደምትወደው ነገረችው። እሱም እሷን በጣም እንደሚወዳት ነገራት። አንድ ቀን ሁለቱም በጫካ ውስጥ እየተዝናኑ እያለ ኤማ ሄሊኮፕተር ሲያልፍ ድምፅ ሰማች። ከዚያም ምልክት ለመስጠት ወዲያውኑ ወደ ባህር ዳርቻው መሮጥ ጀመሩ። ዲንም ወዲያውኑ የጭስ ሽጉጡን በፍጥነት ለማግኘት ይሞክራል። ነገር ግን እድለኞች አልነበሩም። እናም ሄሊኮፕተሩ አለፋቸው። ኤማ ሄሊኮፕተሩ ካለፈ በኋላ ሽጉጡን መፈለግ ጀመረች። ነገር ግን ማግኘት አልቻለችም። ኤማ አሁን በእርግጠኝነት በዚህ ደሴት ላይ ሌላ ሰው እንዳለ እርግጠኛ ነች። ምክንያቱም ብዙ እቃዎቻቸው እየተሰረቀ ነው። አንድ ቀን ከጫካው ውስጥ አንድ የእንስሳ ጩኸት ሰሙ። ከዚያም ሁለቱም ምን እየተፈጠረ እንዳለ ለማየት ወደ ጫካው ገቡ። ከዚያም አንድ ጥቁር ግስላ ተመለከቱ። እናም ዲን ይህንን ሲመለከት ወዲያውኑ መሮጥ ጀመረ።
ከተወሰነ ጊዜ በኋላም ኤማ የዲን ሰውነቱ በደም ተጨማልቆ ከእንስሳው አጠገብ ተኝቶ አየችው። እናም በእጁ ላይ ቢላ ይዞ ነበር። ዲን አውሬውን ገድሎታል። ይህ በእንዲህ እንዳለ የኤማና የዲን ግንኙነት ሲቀጥል ልጅ የመውለድ የጋራ ፍላጎትን ጨምሮ ተጨማሪ የቅርብ ነገሮቻቸውን ማውራት ጀመሩ። ነገር ግን በደሴቲቱ ላይ ያለው የኑሮ ሁኔታና የቤተሰቧ ጭንቀት ኤማን ውጥረት ውስጥ ከቷታል። አንድ ቀን ሁሉም የተሰረቁት እቃዎቻቸው ከዛፍ ላይ መውደቅ ይጀምራሉ። እናም ወደ ላይ ሲመለከቱ ዝንጀሮ እንደሆነች ተረዱ። ኤማ ምልክት ለመስጠት ወዲያውኑ ሽጉጡን ተኮሰችው። ነገር ግን ዲን በዚህ ነገር ደስተኛ አልነበረም። ምክንያቱም በጫካ ውስጥ ከኤማ ጋር በነበረው ሕይወት በጣም ደስተኛ ነበር እና አሁን ላይ በደሴቲቱ ላይ ከቆዩ 100 ቀናት አልፈዋል። ሄሊኮፕተሩ በመጨረሻ ወደ እነርሱ በመምጣት አገኛቸው። በቀጣዩም ትዕይንት ኤማና ዲን በኤርፖርት ውስጥ በነበሩበት ዘመዶቻቸው አቀባበል እየተደረገላቸው እንመለከታለን። ኤማ በትምህርት ቤት ውስጥ በጣም የታዋቂነት ቦታ ያገኘች ሲሆን በተቃራኒው ብቻውን መሆን የሚወደው ዲን አሁንም ከኤማ ርቆ እንመለከተዋለን። የዕለት ተዕለት ኑሯቸውን እየቀጠሉ ሲሄዱም የሁለቱም ግንኙነት እየጠበበና እየተራራቁ ሄዱ። ኤማ በ prom ዝግጅት ላይ የተገኘች ሲሆን ነገር ግን ዲን ወደ ዝግጅቱ የሄደው አባቱ ስላበረታታው ብቻ ነበር። ይህ በእንዲህ እንዳለም ኤማ ከመስኮቱ ውጭ ሆኖ እየተመለከታት የነበረውን ዲን ተመለከተችው። የኤማ ጓደኛ የሆነችው ሊዝም ወደ እሱ እንድትሄድ ነገረቻት። ከዚያም ኤማና ዲን በስሜታዊነት መሳሳምና አብሮ መጨፈር ጀመሩ። እናም ፊልሙ በዚሁ ያበቃል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።